አመሰግናለሁ። እናቶች ለዘላለም ይኑሩልን። እናቶች ተደምረው ካሉ በኢትዮጵያ ብልጽግናችን እውን ስለሚሆን እናንተ የብልጽግና መሰረቶች፣ የብልጽግና ባለቤቶች፣ ብልጽግናን በጸሎት አምጣችሁ የወለዳችሁ እናቶች እንኳን ከልጃችሁ ከብልጽግና ጋር በሰላም ተገናኛችሁ። የብልጽግና መሰረቱ ሴቶች፣ የብልጽግና መሰረቱ እናቶች፣ የኛም ወጥቶ በሰላም መግባት የእናቶች ጸሎት ውጤት እንደሆነ በጽኑ እናምናለን። የኛ የፖለቲካ እውቀት አድጎ አድጎ ሴት ልጅ ወደ ማጀት ወደ ማለት አልደረሰም። የኛ ፖለቲካ አድጎ አድጎ ፈጣሪ የለም ወደሚል ፍልስፍናም አልደረሰም። በፈጣሪ እናምናለን፣ በእናቶች ጸሎት እናምናለን። ከዚያ ውጭ የሆነው ሐሳብ በንቀት ወደ ሴትና ወደ እናት በንቀት ወደ ሰማይም በንቀት የሆነው በእብሪትና በትዕቢት የተሞላው እግዜር አልባው ፍልስፍና በከንቱ ስላስቀረን ለብልጽግና ጉዞ ስለማይበጅ ወደ ሰማይም አንጋጠን የምንለምን፣ ታላላቆች የምናከብር፣ የእናቶችን ዋጋ በልኩ የምናይ የብልጽግና መሰረትና ባለቤት እናንተ መሆናችሁን የምናምን መሆኑን ስገልጽላችሁ በታላቅ ክብር ነው። የፓርቲያችሁ፣ የጸሎታችሁ፣ የድካማችሁ ውጤት የሆነው ብልጽግና ራዕይ በኢትዮጵያ ሁለንተናዊ ለውጥ፣ ሁለንተናዊ እድገት ማምጣት ነው። ይህንን ሁለንተናዊ እድገት የቁስ እናንተም እንዳነሳችሁት ሰርቶ የማደር ፍላጎትን የሚመልስ፣ በሌላ መንገድ በሰላም ወጥቶ መመለስን የሚያረጋግጥ፣ በኢትዮጵያ ጥላ ስር ብሔሮች፣ ብሔረሰቦችና ሕዝቦች ተከባብረውና ተዋደው በአንድነት እንዲኖሩ፣ በራሳቸው የሚኮሩ፣ በብሔራቸው የሚኮሩ፣ በኢትዮጵያ የሚኮሩ፣ በዓለም መድረክ ተወዳድረው ኢትዮጵያንና ሕዝቦቿን ከፍ የሚያደርጉ እንዲሆኑ በድምሩ ብልጽግና ብለነዋል። እናቶች በሀገርኛ አባባል ሲያዩት ያላማረ ይላሉ። ሲጠሩት ያላማረ ሲመራም አያምርምና ብልጽግና ለአጠራር ራሱ የሚመች ፓርቲ መሆኑን ብልጽግና ስሙ፣ ሐሳቡ፣ ራዕዩ፣ የስራ ትጋቱ ለኢትዮጵያ እንዲሁም ለአፍሪካ በእጅጉ የሚያስፈልግ ፓርቲ ነው። ይህን ብዙ የአፍሪካ ሀገራት በተግባሩና በውጤቱ የሚቀኑበት ጊዜ ባይደርስም በስሙ መቅናት ከወዲሁ ጀምረዋል። ብልጽግናችን እውን እንዲሆን የሴቶች የእናቶች ሚና አይተኬ በመሆኑ የእናንተን ሚና ለእናንተ አጠር አጠር አድርጌ በማንሳት የብልጽግናንና የእናንተን ውህደት፣ የብልጽግናንና የእናንተን ትብብር ዛሬ ለማሳየት እሞክራለሁ። ለዚህ እንዲመቸኝ ንስር አሞራን እንደ ምሳሌ መጠቀም እፈልጋለሁ። ንስር አሞራ ልጅ ከወለደች በኋላ ልጇን ሙሉ የንስር አሞራን ብቃት እንዲይዝ ታስተምራለች፣ ታሰለጥናለች፣ ታዘጋጃለች።
ይህ ስልጠና የእናትነት ትዕግስት ይጠይቃል፣ አስተዋይነት ይጠይቃል፣ የመከላከል አቅምም ይጠይቃል። ንስር አሞራ ከመነሳቷ እናቷ ከባህር ውስጥ አሳ፣ ከበድ ከበድ ያሉ እንደ አሳማ ያሉ ለሸክም የማይመቹ ጠላት ብላ የለየቻቸውን target ኦች ይዛ ስታመጣ ሕፃናቶች ሲያዩ ይጓጓሉ። እንደ እናታቸው ሳይማሩ፣ ሳይጠነክሩ፣ ሳይበረቱ ከአቅማቸው በላይ የሆነን ነገር አድነው መመገብ ማምጣት ይፈልጋሉ። በዚህ ጊዜ እናት ልጄ ተረጋጋ ትላለች። አሁን ባለህበት እድሜ ማደን የምትችለው አይጥ ነው ትላለች። አይጥን በትክክል አድኖ መመገብ ሲችል፣ ለቤተሰብ ምግብ ማድረግ ሲችል፣ የልጅ ነገር ታውቃላችሁ፣ ልቡ ይዳዳል፣ ይፈልጋል። አሁንም በግ አሳማ ማደን ይሻል። እናት አሁንም ተረጋጋ፣ ከአይጥ በኋላ ቀጥታ መሄድ ያለብህ ወደ ጥንቸል ነው። ጥንቸል ማደን ሳትችል ዘለህ አሳማን ማደን ብትሞክር አደጋ ውስጥ ትገባለህ በሚል ጥንቸልን ማደን እንዲችል፣ ተምዘግዝጎ ጥንቸልን መያዝና ማስቀረት እንዲችል ታስተምረዋለች። ያንን ፈተና ሲያልፍ በግ፣ ያንን ፈተና ሲያልፍ አሳማ፣ ያንን ፈተና ሲያልፍ ከበድ ከበድ ያሉ ነገሮች እያደነ ሳይደናቀፍ መመገብ እንዲችል ታስተምራለች። እናንተም እናቶች ሕፃናት ኩሽና ስትገቡ ከእናንተ ጋር እየገቡ፣ ሳሎን ስትመጡ ከእናንተ ጋር እየመጡ፣ መክተፍ የማይችሉትን ለመክተፍ ሲሞክሩ፣ ማንሳት የማይችሉትን ለማንሳት ሲሞክሩ በእድሜያቸው ልክ እንዲሆን በትዕግስት እያስተማራችሁ የውሸት ቢላ፣ የውሸት መክተፊያ፣ የውሸት ሽንኩርት እየሰጣችሁ አከታተፍ፣ አሰራር፣ አደራረግ በማስተማር ልጆቻችሁን ሰው ለማድረግ የምትተጉ በተግባር የተፈተናችሁ እውነተኛ መምህራን መሆናችሁን እኛ ብልጽግናዎች በጽኑ እናምናለን። የእናት መምህርነት፣ የእናት አሰልጣኝነት፣ የእህት አደራረግ አመላካችነት ሙሉ በሙሉ የሚከወን ከሆነ ብልጽግናችን እውነት ይሆናል። ነገር ግን ይህ ነገር እንዳይከወን በኢትዮጵያ፣ በአፍሪካ፣ በብዙ ሀገራት ሁለት ሳንካዎች አሉ፣ ሁለት ደንቃራዎች አሉ። አንደኛው የሚታይ የብረት አጥር ሲሆን ሁለተኛው የሚታይ ደግሞ የማይታይ የመስታወት ጣራ ነው። ሴቶችን ቀፍድዶ የያዘው እነዚህ ሁለት ምክንያቶች መሆናቸውን በዘርፉ ዝርዝር ጥናት ያደረጉ ምሁራን ይገልጻሉ። ይህ የብረት አጥር የምንለው በሕግ፣ በባህል፣ በሃይማኖት፣ በሚታዩ መመሪያዎች ይሄንማ አትችይም በሚሉ ጠንካራ ቋንቋዎች ሴትን ወደ ኋላ በድፍረት የሚያስቀር ልምምድ ነው። በሕግ ይታያል፣ በባህል ይታያል፣ በእምነት ይታያል። ወንዶችም ሳይሳቀቁ ይህ አካባቢ ለእናንተ አይገባም በሚል እየገለጡ ሴቶች የማድረግ አቅማቸው እንዳይወጣ ያደርጋሉ። ብልጽግና ይህ ለዘመናት ያልፈረሰውን የሚፈርስ የማይመስለውን የብረት አጥር መደርመስ አለብን ብሎ ያምናል። ይህ ሲሆን ብቻ ነው የኢትዮጵያ ብልጽግና እውን የሚሆነው። ሁለተኛው የሚታየው ጣራ መስታወት ሰማይ ያሳያል፣ ደመና ያሳያል፣ ዝናብ ሲመጣ ያሳያል። ብንበር ልንሻገር የምንችል ይመስለናል።
ነገር ግን ካለንበት ከፍ ብለን ጣራው ጋር ስንደርስ ያ መስታወት አሻግሮ የሚያሳይ እንጂ እኛን የሚያሻግር ስላልሆነ ያቆመናል። ይሄን በኢትዮጵያ ፖለቲካ ውስጥ ስለ ሴት እኩልነት፣ ስለ ኢሴማና ኢዮማ ላለፉት 40 ዓመታት ስንናገር የቆየን ቢሆንም ሴቶች ከወንዶች እኩል በካቢኔ ውስጥ 50% ድርሻ እንዳይዙ ያደረጋቸው የሚታየው የብረት አጥር ሳይሆን የመስታወቱ ጣራ ነበር። በሕግ አልተከለከለም፣ በባህል አልተከለከለም። ሁሉም ወጥቶ የሴቶች እኩልነት ይላል። ነገር ግን ሴቶች ከወንዶች እኩል ስልጣን እንዲይዙ መድፈርና ማድረግ ሳይቻለን ለብዙ ዓመታት ቆይተናል። ይህ ትልቅ ድል፣ የብልጽግና አስተሳሰብ የፈጠረው ድል፣ ያ የሚታይ የመስታወት ጣራን የሰባበረ፣ ሴቶች በየትኛውም ጫፍ ላይ ወጥተው የስልጣን ባለቤት መሆን እንደሚችሉ ያረጋገጠ ነው። ያን መስታወት ማፍረስ፣ የሚታየውን የብረት ግድግዳ ማፍረስ፣ ሴቶች በኢኮኖሚ፣ ሴቶች በሳይንስ፣ ሴቶች በፖለቲካ ከወንድ እኩል ካለከልካይ መድረስ የሚገባቸው ስፍራ እንዲደርሱ እያሳየ እያጓጓ የማያደርሰውንም ጋርዶ ከልክሎ ያቆመውንም በመናድ ሴቶች በፖለቲካ ብቻ ሳይሆን በኢኮኖሚ ከወንዶች የሚስተካከሉበትን መንገድ ለመፍጠር ብልጽግና አበክሮ ይሰራል። ይህን የብልጽግና ልምምድ የከተማችን ምክትል ከንቲባ ቀደም ሲል እንደገለጹት ብልጽግና ከማሰብ፣ ከመጻፍ፣ ከመናገር ባሻገር ማድረግ ይቻላል ወይ የሚለውን ሙከራ በአዲስ አበባ ላይ ተሞክሯል። አዲስ አበባችን በሚቀጥሉት 3 ዓመታት አሁን ካለችበት ደረጃ በከፍተኛ ደረጃ ልቃ ለሌሎች የክልል ከተሞችና ለአፍሪካ ሀገራት የብልጽግና ምልክት ትሆናለች። ለምን አዲስ አበባ ብቻ የሚል ጥያቄ ከቅርብ ጊዜ ወዲህ እየተነሳ ስለሆነ እኛ ሀሳባችን ለአዲስ አበባ ብቻ ሳይሆን ለአፍሪካም ይበቃል። ነገር ግን አንድ ቦታ ጀምረን በተግባር አይተን ያልተለማመድነውን ሀሳብ 10 ቦታ ብንወስደው 10ሩም ሳይከናወን እንዳይቀር ለኛም የልምምድ፣ ለኛም የመደመር፣ ለኛም የማድረግ አቅማችን መለኪያ እንዲሆን እንጂ አዳዲስ ከተሞች ነባር ከተሞችን የማስዋብና ለኑሮ ምቹ የማድረግ የብልጽግና አንዱ ዋነኛ ምሰሶ በመሆኑ በአዲስ አበባ የጀመርነውን በሁሉም ከተሞች የምናስቀጥል መሆኑን በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ። ብልጽግና የእናቶች የጸሎት ውጤት ስለሆነ በአንድ ጊዜ ሕፃን ልጅ እንጀራ መጋገር፣ ወጥ መስራት፣ ውሃ መቅዳት ትችላለች ብላ እናት እንደማታስተምረው ብልጽግናም መጀመሪያ የሚታይ የሚጨበጥ ነገር በከተማችን ጀምሮ ይህንኑ ልምድ እና እውቀት ይህንኑ የአደራረግ ብቃት በሌሎች ከተማዎች የሚያሰፋ እንጂ ሁሉም ጋር ጀምሮ ሁሉም ጋር ሳይጨርስ የሚቀር አለመሆኑን በድጋሚ ልገልጽላችሁ እፈልጋለሁ። መደመርን በሚመለከት መደመር ለእናንተ የህይወት ዘይቤ ነው። መደመርን እናንተ ከመጽሐፍ ማንበብ አይጠበቅባችሁም። መጽሐፉ ራሱ እናንተን አንብቦ ነው የተዘጋጀው። እጅ የሚያስቆረጥም የሚጣፍጥ ሽሮ፣ ጨውና በርበሬ፣ ሽሮና ውሃ፣ ሌሎች ቅመማ ቅመም ሳይደመሩበት ለየብቻ 5 ማንኪያ ጨውና አንድ ቁርጥ እንጀራ ብናቀርብ ሊጣፍጥ ይችላል? ውሃና እንጀራ ብናቀርብ ሊጣፍጥ ይችላል? ዱቄቱን ሽሮ ብናቀርብ ከእንጀራ ጋር ሊጣፍጥ ይችላል?
ሳይዋሃድና ሳይደመር የጣፈጠም ያማረም ነገር የለም። እናንተ በየዕለቱ ብዙ ነገር ደምራችሁ ከውስጡ የሚጣፍጥ ነገር እያወጣችሁ ቤተሰብ ትገነባላችሁ። በመደመር ውስጥ የኢትዮጵያን ብልጽግና የሚያስበው ድርጅታችን የብልጽግና መሰረቱ ቤተሰብ ነው ብሎ ያምናል። የቤተሰብ ምሰሶ እናት ነች። እናት ልጇን በትክክል ካሳደገች፣ እናት ቤተሰቦቿን በትክክል ሀሳባቸውን፣ ስራቸውን ማዘመን ማሻሻል ከቻለች ማህበረሰብ፣ ሀገር ሊቀየር ይችላል። እናት ያልቀየረችው ቤተሰብ፣ እናት ያልቀየረችው ልጅ ሀገር ሊቀይር አይችልም። በመሆኑም መደመርን በየዕለቱ እናንተ ከምትሰሩት ከእናንተ ውሎ እና ከእናንተ ቅን ሐሳብ በመውሰድ ለኢትዮጵያ ይበጃል፣ የሚያዋጣው የእናቶች መንገድ ነው የሚል ሐሳብ ነው ብልጽግና ያለው። በምግብ ብቻ ሳይሆን እናቶች ከልጆቻቸው ጋር ነፍሳቸው የተደመረ ነው። ልጆች የትም ቦታ ቢሆኑ እናቶች ለአፍታ እንኳን መንፈሳቸው፣ ሐሳባቸው ከልጆቻቸው ላይ አይነሳም። ብቻቸውን መቆም ቢችሉም አሻግረው የልጆቻቸውን ሕልውና ማየት፣ የልጆቻቸውን ደስታ መፈለግ የእናቶች ምልክት ነው። በቅርቡ አንድ እህት ስትነግረኝ እናቷ በጠና ታመው ሆስፒታል ተኝተው ልትጠይቃቸው ሄዳ ብዙ መናገር የማይችሉት እናት ቀስ ባለ ድምፅ "ልጄ ሆይ፣ ምግብ በልተሻል አሉኝ" አለች። እናት ታማ ተኝታ መናገር ባትችልም የሚያስጨንቃት የልጇ መመገብ ነው። ይህ ነው መደመር ማለት፣ መቆረስ ማለት፣ ይህ ነው መስጠት ማለት፣ መውደድ ማለት፣ ይህ ነው ማፍቀር ማለት። እንደ እናት ከወደድን፣ እንደ እናት ከተቆረስን፣ እንደ እናት ከተቆራኘን የኢትዮጵያችን ብልጽግና ለኛ ብቻ ሳይሆን ለብዙዎች አስተማማኝ መሰረት ሆኖ ብዙ ድህነት የሚቀንስ፣ ብዙ ጥላቻ የሚቀንስ፣ ብዙ ችግር የሚቀንስ መሆኑ ቅንጣት ጥርጥር የለውም። እናቶች፣ የጀመራችሁት ሐሳብ፣ በእኛ ውስጥ የዘራችሁት ሐሳብ ፍሬ አፍርቶ ኢትዮጵያን ወደ ብልጽግና እንዲያሸጋግር የጀመራችሁትን ጥረት ሳታቋርጡ ማስቀጠል እንደሚጠበቅባችሁ በዚሁ አጋጣሚ ጥሪ ላቀርብላችሁ እፈልጋለሁ። ሰላምና ደህንነት ከሌለ ብልጽግና አይታሰብም። ካለ ሴቶች ሰላም የለም፣ ካለ ሰላም ደህንነት የለም። የሰላምና ደህንነት ቁርኝት ለብልጽግና መሰረት ነው። ሴቶች ሰላም ሲኖራቸው፣ ሰላም ሲያስተምሩ፣ ሰላምን ሲያጋቡና ሲያባዙ፣ በምድራችን ደህንነትና ሰላም ሲዋሃዱና ሲደመሩ እዚያ ላይ ተንተርሰን የምንጥር፣ የምንሰራ፣ የምንተጋ ከሆነ ካለ ጥርጥር ኢትዮጵያችን ትለወጣለችና የሰላም እናቶች፣ የሰላም መሰረቶች ሳትዘናጉ አበክራችሁ ስለ ሰላም እንድታስተምሩ፣ ስለ አንድነት እንድታስተምሩ፣ ስለ መዋደድና ስለ መስጠት፣ ስለ አብሮነት እንድታስተምሩ በዚሁ አጋጣሚ አደራላችሁ እፈልጋለሁ። በቅርቡ የስራ ባልደረቦቼ ወደ ሊቢያ ተጉዘው ነበር ለስራ ጉዳይ። ሊቢያ በነበራቸው ቆይታ ከጥቂት ዓመታት በፊት በአፍሪካ ውስጥ እጅግ የሚያምር ከተማ የነበራት ሊቢያ በጦርነቱ ምክንያት ፈራርሳ ተመለከቱ። አንድ አካባቢ ላይ 15 20 ሆቴሎች ተሰርተው ያሉ እንደሆነ ከነዚህ ሆቴሎች ውስጥ አንድ ወይም ሁለቱ ብቻ የሚሰራ ሲሆን አብዛኛው ስራ የማይሰራ፣ አገልግሎት የማይሰጥ ባዶ ኦና ሆነው አገኙት። በአካባቢያቸው ያሉትን ሰዎች ሲያናግሯቸው የሰላም እጦት ሁሉ ነገራችንን ወሰደብን አሉ። ነገር ግን ሰላም በሚኖርበት ሰዓት ወንዶች ተጠቃሚ ብትሆኑም፣ ሰላም በሚኖርበት ሰዓት ሀገር ተጠቃሚ ብትሆንም፣ ሰላም በሚጠፋበት ሰዓት ሴቶች ግን ድርብ ጥቃትና ዕዳ ይወድቅብናል አሉ። አንደኛው ሀገራችንን እናጣለን አሉ። ሁለተኛው ባሎቻችንና ልጆቻችን በጦርነት በግጭት ወጥተው ይቀራሉ አሉ። በዚህ እንዳይበቃን በሁለቱ ሀዘን ላይ እያለን ሕፃናት የማሳደግ፣ ትርፍ ሰዓት የመስራት፣ የቤተሰብ ኃላፊነት የወደቀብን ሳያንስ የመደፈር፣ የመገረፍ፣ የመሰቃየት ዕጣ ይወድቅብናል አሉ። ሰላም ሲኖር በጋራ ብንጠቀምም ሰላም ሲጠፋ ግን ጣጣው እኛ ላይ ነው የሚወድቀው። ሰላምን ለመጠበቅ ሴቶች የምንተጋው ይህንን ስለምናቅ ነው ብለው ለጓደኞቼ ነገሯቸው። ዛሬ ሰላም ስላለ በሺህ የምትቆጠሩ እህቶችና እናቶች በዚህ ቦታ በዚህ መንገድ መነጋገር የቻልን ቢሆንም ግጭት፣ ጦርነት ያለ እንደሆነ በዚህ ልክ እንኳን መነጋገር አስቸጋሪ ስለሚሆን ሰላምና ደህንነት እንዲረጋገጥ የሰላም አምባሳደር ሆናችሁ በከተማችሁ፣ በሀገራችሁ እንዲሁም በአፍሪካ ከእናንተ የሚጠበቀውን ቤተሰብን ለሰላም የማቆም ስራ እንድትሰሩ በታላቅ ትህትና ልጠይቃችሁ እፈልጋለሁ። ባለፈው ለወጣቶቹ ካርዳችሁን እንጂ ሕይወታችሁን አትስጡን ብዬ ነበር። ለእናንተ ግን ያለኝ መልእክት የተለየ ነው። እናንተ በካርድም አትታሙም፣ ሕይወታችሁንም መጠበቅ የልጆቻችሁን ሕይወት መጠበቅ አትታሙም። ነገር ግን ከቅርብ ጊዜ ወዲህ አንዳንድ የፖለቲካ ፓርቲ ሰዎች አዳዲስ ሀሳብ ማስደመጥ ችለዋል። እንሞትላችኋለን እንጂ እንደዚህና እንደዚያ አይሆንም፣ እኛ እንሞታለን እንጂ ይሄ አይደረግም፣ እኛ እንሞታለን እንጂ ይሄ አይሆንም የሚል ፉከራዎች በየቦታው ይሰማሉ። ለእናንተ ያለኝ መልእክት የፖለቲካ መሪዎችና ሰዎች እንሞትላችኋለን ሲሏችሁ ምን ቦጣችሁ፣ አትሙቱልን፣ ሀሳብ ብቻ የምንፈልገው፣ ሞትን ምን አመጣው? ሞትን ምን አመጣው? በሞት አትፎክሩ። እኛን የሚለውጥ የሚያሳድግ ሀሳብ ካላችሁ ሀሳባችሁን ብቻ ንገሩን በሏቸው። ለነገሩ ፖለቲከኞች እንሞትላችኋለን ሲሉ እንጂ ሲሞቱ ስለማይታይ ከጅምሩም ሀሳቡ ትክክል ባይሆንም ተፎካካሪ ፖለቲካ ፓርቲዎች እናንተም አትሙቱ፣ ሰውም አይሙት፣ ሀሳብ ብቻ አምጡና ለእናቶች ተረጋግታችሁ ሀሳባችሁን መግለጥና ማሳመን ከቻላችሁ እናቶች ካመኑ ለካርዳቸው ስለማይሰስቱ የሞት አዋጅ የምታወጁ ሰዎች የሀሳብ አዋጅ፣ የፍቅር አዋጅ፣ የእርቅ አዋጅ በማወጅ ፖለቲካችሁን እንድትሰሩ በዚሁ አጋጣሚ ለኢትዮጵያ ወጣት አይሙት፣ ፖለቲከኛ አይሙት፣ አዛውንት አይሙት፣ ሕፃን አይሙት፣ ነገር ግን ኢትዮጵያችንን ወደፊት ሊወስድ የሚችል አዳዲስ ሀሳብ፣ ጠቃሚ ሀሳብ፣ እኩልነት የሚያመጣ ሀሳብ፣ ብልጽግናን የሚያመጣ ሀሳብ እና ትጋት ያስፈልጋል። በአዲስ አበባ ከተማ ክረምቱን በርካታ ትምህርት ቤቶች ሲታደሱ ነበር። ጤና ጣቢያዎች፣ ሆስፒታሎች ሲታደሱ ነበር። ዩኒፎርሞች፣ ደብተሮች ሲከፋፈሉ ነበር። ለፖለቲካ ሰዎች በመንግስት ላይ ያሉ የሚሆኑ ከመንግስት ውጭ ያሉ ነገ ኢትዮጵያን የማስተዳደር እድል እናገኛለን የሚሉ ኃይሎች በስብሰባ በሚዲያ ከሚያጠፉት ጊዜ ጥቂቱን ቀንሰው ችግኝ እንዲተክሉልን፣ ከተማ እንዲያጸዱልን፣ መስራት እንዲለማመዱና እንዲያለማምዱን በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። መስራት አሁን ካልተለማመዱ ስራው ሲመጣ እንዳይቸገሩ የሽማግሌ ምክር ለመምከር ነው። ከተማ ለምን ጸዳ፣ ችግኝ ለምን ተተከለ የሚሉ የፖለቲካ ፓርቲዎች ድንገት እነሱ ስልጣን ሲይዙ ችግኝ ትከሉ ካሉን በአንድ ራስ ሁለት ምላስ እንዳንላቸውም ከወዲሁ ቢጠነቀቁ ጥሩ ነው። ሚዲያን፣ social media ን አስመልክቶ አንድ መልእክት አለኝ ለእናንተ። ሶቅራጥስ የሚባል ታዋቂ ፈላስፋ ነበረ። ይህ ፈላስፋ አንድ ጓደኛው ስለ አንድ ወዳጃችን የምነግርህ ነገር አለኝ ይለዋል። ሶቅራጥስ ነገሩን ከመንገር በፊት ሶስት ጥያቄዎች እጠይቅሃለሁ፣ ሶስቱን ጥያቄዎች ከመለስክልኝ ብቻ ነው ነገሩን የማደምጥህ ይለዋል። ወዳጁም ጠይቅ፣ ከጠየቅከኝ በኋላ እነግርሃለሁ ይለዋል። አንደኛው የምትነግረኝ ነገር ምን ያህል እውነት ነው ይለዋል። ተናጋሪው ሰው እውነት መሆኑን እንኳን 100% እርግጠኛ አይደለሁም፣ ምናልባት 50% እውነት ሊሆን ይችላል፣ እርግጠኛ አይደለሁም ይለዋል። ሁለተኛው ጥያቄ ይህ የምትነግረኝ ነገር ስለ ወዳጃችን መልካምነት የሚናገር ነው ወይ ይለዋል። ተናጋሪውም በፍጹም ስለ እሱ መጥፎነትና ክፋት ነው ልነግርህ የፈለግኩት ይለዋል። ሶስተኛውም ይህ የምትነግረኝ ነገር ምን ያክል ለኔ ይጠቅመኛል ይለዋል። ላንተማ የሚጠቅምህ ነገር የለም፣ ስለሱ እንድታቅ ነው እንጂ ይለዋል። እውነት ከሌለው ስለ ወዳጃችን መልካምነት የማትናገር ከሆነ ለኔ የማይጠቅመኝ ከሆነ አትንገረኝ አለው ይባላል። ብልጽግና የብሔር ብሔረሰቦችን መብት የሚያከብር አይደለም የሚል ንግግር ሳይሆን የምፈልገው እኔ የብሔር ብሔረሰቦች መብት እንዴት እንደሚከበር የተጻፈ እውነተኛ ሀሳብ ለሕዝብ ማቅረብ ነው። ሀሳቡ ሲቀርብ የትኛው ይበልጥ የፌዴራል ስርዓት ያጠናክራል፣ የትኛው ይበልጥ በአብሮነት ያኖረናል፣ የትኛው ይበልጥ ሰላም ያረጋግጣል የሚለውን ሰው ማስተዋል አይቸገርም። ሀሳብ አማራጭ ሳናቀርብ የቀረበውን ሀሳብ ካለስሙ ካለማንነቱ የምንተች ከሆነ ሰዎች አማራጭ ሀሳብ ስለማያገኙ ያ የሚተቸው የሚሰደበውን ይበልጥ ለማወቅ ይገደዳሉ። የሚቃወሙን ሰዎች ሳያውቁ ከኛ በላይ ስለኛ ይሰብካሉ። ምክንያቱም ፈረንጆቹ "Recognition starts from the negative energy" ይላሉ። ሰውን ብቃቱን መቀበል ከመስደብ ከማጥላላት ይጀምራል ይላሉ። ብልጽግናን በመስደብ ብልጽግናን በማጥላላት ጊዜ የሚያጠፉ ሰዎች ብልጽግና ጠንከር ያለ መሆኑንና የሚያሻግር መሆኑን በደንብ አምነዋል ማለት ነው። ምክንያቱም ሰው ለማይረባ ነገር በስድብም ቢሆን ጊዜ አያባክንም። አሁን አንድ ሕፃን ልጅ በዚህ ስታልፍ ብትመታኝ ወይም ብትሰድበኝ መልሼ አልመታም፣ ሕፃን ነችና ንቄ አልፋታለሁ። ጠንከር ያለ ጎረምሳ ከሆነ ግን ጥቃት ሊያደርስብኝ ይችላል ብዬ ስለማስብ ማንኛውም ከሱ side የሚደረግ ትንኮሳ ጠንከር ያለ ግብረ መልስ እመልሳለሁ። ግብረ መልሱ የሚናገረው በውስጤ ፍራቻና አክብሮት እንዳለም ያሳያል ማለት ነው። ለሚናቅ ነገር ጊዜ ማባከን አያስፈልግም። ብልጽግናን የምትንቁ ካላችሁ ስለኛ በመናገር ጊዜ አታባክኑ። በውይይታችሁ ከስራ አጥነት፣ ከእኩልነት፣ ከህዝቦች አብሮነት፣ ከኢህአዴግ ፍጥረትና ከብልጽግና አመሰራረት የሚያያዝ በርካታ ጥያቄ አንስታችኋል። ስራ አጥነት ቢኖር ኖሮ፣ ዘረኝነት ባይስፋፋ ኖሮ፣ ኢኮኖሚያችን በትክክል ቢያድግ፣ ከላይ እስከታች ሁሉም ተግቶ ቢሰራ ኖሮ፣ በሁሉም ብሔሮችና ብሔረሰቦች እኩል እይታና እሳቤ ቢኖር ኖሮ ብልጽግናን ምን አመጣው? ብልጽግና የመጣው እኮ የሀገራችን ጉዞ ከአንድነት ወደ መለያየት ያተኮረ፣ ስራ አጥነት ከጊዜ ወደ ጊዜ እያደገ እየሄደ መሆኑን፣ ልማቱ ሀብታም ያደረጋቸውን ሰዎች ያክል ድህነትን ያጠፋ በመሆኑ፣ በእያንዳንዱ ሴክተር ያሉ ችግሮች ተተንትነው ይህንን ችግር በምን እንፍታ ስንል በብልጽግና በሚል የመጣ ስለሆነ የጥያቄያችሁ ሁሉ መልስ የብልጽግና መፈጠር ነው። ብልጽግናን የፈጠረው የእናንተ ጸሎት ነው። ብልጽግናን የፈጠረው የእናንተ ምኞት ነው። ተያይዘን ተባብረን ተግተን በመስራት ሀገራችን ኢትዮጵያና ሕዝቦቿን ወደ ብልጽግና ጎዳና እንድናሸጋግር፣ ለዚህም ሴቶች ግንባር ቀደም በመሆን እንድትሰሩ ያለኝን ጥሪ ማስተላለፍ እፈልጋለሁ። በመጨረሻም በቅርቡ በደቡብ አፍሪካ ከልጆቻችሁ ከወንድሞቻችሁ ጋር በነበረኝ ቆይታ በደቡብ አፍሪካ ያሉ ኢትዮጵያውያን ስራቸው እዛ ቢሆንም፣ ቤተሰቦቻቸው እዛ ቢሆንም፣ ልባቸው ሀሳባቸው እኛ ጋር መሆኑን በተደጋጋሚ በተደረገ ውይይት ገልጸውልኛል። አሁን ተደምረን እውቀታችንን ሀብታችንን ይዘን መጥተን ህዝባችንን ማሳደግ ማልማት እኛም መለወጥ እንፈልጋለን። ስንመጣ አዲስ አበቤዎች በራችሁን ክፍት አድርጋችሁ ተቀበሉን። የምንመጣው ለኛ ብቻ አይደለም፣ የስራ እድል ለመፍጠር ስለሆነ በቢሮክራሲ አታስቸግሩን፣ ባገኘው አጋጣሚ ንገርልን ስላሉ ክቡር ከንቲባ ዲያስፖራዎች ተደራጅተው ሲመጡ ግማሽ መንገድ ሄዶ በመቀበል ስደት እንዲቀንሱና ስራ አጥነት እንዲቀንሱ የጀመሩትን ጥረት እንዲያጠናክሩ በታማኝነት የተነገረኝን መልእክት በህዝብ ፊት ማድረሴ እንዲረጋገጥ። በብዙ አፍሪካ ሀገራት በነበረኝ ውይይት የብልጽግናን ሀሳብ፣ የብልጽግናን መሻት፣ የብልጽግናን ፍላጎት እና አካሄድ በእጅጉ የወደዱትና ከኛ ለመማር የነሱን ነገር ለመቀየር ፍላጎት ያላቸው መሆኑን የገለጡልኝ ቢሆንም ለማስተማር መጀመሪያ መማር፣ ለማስተማር የሚታይ የሚጨበጥ ነገር መስራት ስለሚያስፈልግ እናቶች፣ እህቶች ጊዜ የለንም። ከ25 ሚሊዮን በላይ ህዝብ ከድህነት ወለል በታች የሚኖርበት ሀገር ነው ኢትዮጵያ። እኛ ሀገር ከድህነት በታች የሚኖረው ህዝብ ቁጥር አፍሪካ ውስጥ ሁለት፣ ሶስት፣ አራት ሀገራትን አጠቃላይ የህዝብ ቁጥር ያክላል። የኤርትራን፣ የጅቡቲን፣ የቡሩንዲን፣ የሩዋንዳን ህዝብ ብንደምር በእኛ ሀገር ከድህነት በታች ካሉት ቁጥር ያንሳል። መቆጨት አለብን፣ መስራት አለብን፣ መትጋት አለብን። በዚያም ብልጽግናን ማረጋገጥ አለብን። በመስራታችን በመድከማችን ከእድሜያችን አንድ ሰዓት አይቀነስም፣ ከክብራችንም አንድ ግራም አይቀነስም። ጎንበስ ብለን ሰርተን ሀገርን ብናቀና ልጆቻችን ትውልድ የሚያከብሩት ይሆናልና እጅ ለእጅ ተያይዘን ከብልጽግና ጋር በህብር ኢትዮጵያን ወደሚገባት ማማ እንድናወጣት አደራላችሁ ፈልጋለሁ። አመሰግናለሁ።